መረጃ ሲሄድ በሳውዲ አረቢያ በጣም ትልቅ ተፍቲሽ ሊጀመር ነው። ይህን ተፍቲሽ የነገረኝ አብሮኝ እዚህ company ውስጥ ነው፣ አንድ የግል company ውስጥ ነው የምሰራው። ሰውየው ወንድሙ مكتب ውስጥ ነው የሚሰራው፣ جوازات مكتب ውስጥ ነው የሚሰራው። Message በጀዋላቸው ወርዶላቸዋል። ቢያንስ በግምት እስከ 100,000 የሚሆን ወይም እስከ 190,000 የሚሆን ህገወጥ ሰዎችን እንይዛለን ብለን ነው እቅድ ያወጣነው። ስለዚህ እናንተ ወደ ውጭ ላይ ነበር እኔ ብዙ ጊዜ የምሰራው፣ ወደ ውጭ እንዳትወጣ፣ ተፍቲሹ ሲበርድ፣ መቼ እንደሚበርድ እኔ አላቅም፣ ሲበርድ እነግርሃለሁ ነው ያለኝ። ለማንኛውም ወደ ማብራሪያው ስገባ ብዙ ሰዎች 190,000 ሀበሻ እንይዛለን የሚለውን ነው ያሰራጩት። በነገራችን ላይ ግን 190,000 ሀበሻውን ብቻ ሳይሆን ሌላውንም ዜጋ ጭምር ነው። ነገር ግን በጣም ትኩረት አድርገው የሚሰሩት ሀበሻ ላይ ነው። ኢጋማ ኑሯቸው ከከፊላቸው ውጭ የሚሰሩ ሰዎች ከፊሎቻቸው ማውጣት እንደማይችሉ ነው የነገረኝ። የሌላ ሀገር ዜጋ ከሆኑ ግን ቅጣት ተቀጥተው ከፊሎቻቸው ማውጣት ይችላሉ የሚል መረጃ ነው የሰጠኝ። ስለዚህ ሁላችሁም በተለይ ሴቶች፣ ልጅ ያላችሁ ሴቶች please ይህ ቀን እስከሚያልፍ ድረስ፣ በረራ እስከሚጀመር ድረስ በትዕግስት፣ ስራ ያላችሁ በስራ ቦታ፣ ቤት ያላችሁ ደግሞ በተቻላችሁ አቅም ዱዓ እያደረጋችሁ፣ ጸሎት እያደረጋችሁ በቤታችሁ እንድትቀመጡ ስል በአክብሮት ጠይቃለሁኝ። ያለችኝን ትንሽ መረጃ ወደ እናንተ ላስተላለፍ ብዬ ነው። ተፍቲሹ በጣም የሚከብድ ነው። የተፍቲሹም ሁኔታ የሚካሄደው ቶብ በመልበስ እንደዚህም የተለያዩ ዜጎችን ለጥቆማ በተለያዩ አካባቢዎች በማሰማራት ነው የሚሆነው። ከዚህ ቀደም በተደረገው ተፍቲሽ ለየት ባለ መልኩ ነው የሚደረገው ተፍቲሹ ማለት ነው። ስለዚህ በተለይ ቢጋላ አካባቢ፣ መዝናኛ አካባቢ፣ የኢማራ ስራዎች አካባቢ፣ እንደዚሁም ሀበሻ የሚበዛበት አካባቢ ላይ ትኩረት አድርገው እንደሚሰሩ ነው የነገረኝ። እንደዚሁም ጓደኞች ካሉ ንገራቸው፣ ጥንቃቄ አድርጉ ነው ያለው። እንደዚሁም በተለይ በተለይ ወደ ገጠር አካባቢ፣ መዝራ አካባቢ የምትሰሩ ሰዎች ራሳችሁን ጠብቃችሁ ስሩ ወንድሞቼ። ቢያንስ ቢያንስ ይቺ ቀን እስከምታልፍ ድረስ፣ ተፍቲሹ መቼ እንደሚጀመር አይታወቅም። ነገር ግን ከአሁኑ ከያዝነው ሳምንት ጀምሮ እስከ 16 ባለው ቀናት ውስጥ እንደሚጀመር ነው የነገረኝ። ስለዚህ ተፍቲሹ በጣም ከበባለፈው ለየት ባለ መልኩ እንደሚደረግ ነው። በባለፈው አሁን የተለያዩ ቦታዎች ተፍቲሹ ቀዝቀዝ ያለበት አካባቢ ነበር። ይሄን ግን በመላው ሳውዲ አረቢያ በሙሉ የማጽዳት ዘመቻ እንደሚሰራ ነው የነገረኝ። ስለዚህ ሁላችሁም ጥንቃቄ እንድታደርጉ ነው ይህን መረጃ ባጭር ወደ እናንተ ላስተላልፍላችሁ የፈለግኩት። እንግዲህ ከዚህ በበለጠ ደግሞ እነ ታጠቅም ሌሎችም ይህ መረጃ የሚደርሳቸው ወደ እናንተ በሰፊ ማብራሪያ ይሰጧችኋል ብዬ ጠብቃለሁኝ። ወደ